ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በዛሬው ዕለት በረከት ለመቀበል ከሩቅ ከቅርብ የመጣችሁ አባቶች፣ እናቶች፣ ወንድሞች እና እህቶች፣ ከሁሉ በፊት አምላካችን እግዚአብሔር ሁሉን አሳልፎ እዚህ ስላደረሰን ክብር ምስጋና ለእሱ ይሁን።
Don't touch.
እንደምን ከረማችሁ? እንደምን አደራችሁ? አምላካችን የታየት ነው እንጂ ፈተና ስለመጣ እንኳን ደስ አላችሁ። ፈተና ትወዱ? አሜን በሉ። በደንብ አሜን በሉ። እንኳን ፈተና መጣብን። አሜን። በትዳርም በጓደኛም በመስሪያ ቤትም በቤትም በቤተ መቅደስም በካህናትም በሕዝብም እንኳን ፈተና መጣልን። አሜን በሉ። እግዚአብሔር የሚወደው ነው። አሁን እግዚአብሔር አምላክ ደስ ይለዋል። ሰው ሲፈተን ደስ የሚለው ማን ያላችሁኝ ከሆነ እግዚአብሔር። ቤተ ክርስቲያን ስትታመስ ማነው ደስ የሚለው ያላችሁ እንደሆነ እግዚአብሔር፣ ሰይጣን ብቻ እንዳትሉ። ማስረጃ ሰጣችኋለሁ። እንደው ለመግቢያ ደስ እያለን መፈተን ይገባናል። በጣም ደስ እያለን እንኳን ፈተና መጣብን። እንደዚህ ነው የሚሉት ቅዱሳን። እንደውም እኮ አባቶቻችን በመዝሙረ ዳዊት 2 ላይ ስታዩ ለምንት አንገልጎ አሕዛብ ወሕዝብኒ ነበቡ ከንቶ፣ ምንድን ነው ሕዝቡ የሚያጉረመርመው ይላል ዳዊት። ለምንስ ከንቱ ነገር ይናገራሉ? ዝቅ ስትሉ ወተንስኡ ነገሥተ ምድር፣ ነገሥታት ተነሱበት። በማ ላይ? በጌታችን በመድኃኒታችን በኢየሱስ ክርስቶስ። ፍጻሜው ነው የምናወራው። በክርስቶስ በአምላካችን ላይ ምቀኛ ተነሳ ነው። እግዚአብሔር የላከው አንድ ልጁ ላይ ምቀኛ ተነሳ፣ ተንኮለኛ ተነሳ። ሊያጠፉት ወደዱ። ነገሥታት ተስማሙ። ወተንስኡ ነገሥተ ምድር ወመላእክትኒ ተጋብኡ። ሁሉም ምኑም አዛዡም ታዛዡም በአንድነት በክርስቶስ ላይ ተነሱበት። ማሰሪያውን እናጥፋ፣ አገዛዙን እናጥፋ ብለው ተነሱበት። ከላይ ሆኖ ታዲያ እግዚአብሔር ከላይ ሆኖ ይስቃል። ልጁ እየተሰቃየ የሚስቅ አባት። ዛሬ እኛ ልጆቹ ስንሰቃይ መከራ ስናይ ከላይ ይስቃል እግዚአብሔር። ለምን? እግዚአብሔር ፍጻሜውን ያያል፣ እኛ ግን ጊዜያዊ እናያለን። እግዚአብሔር የምንድንበትን ያውቃል። እግዚአብሔር የምንወጣበትን ያውቃል። እግዚአብሔር ፀሐይዋ እንደምትወጣ ያውቃል። እግዚአብሔር እንደዳንን ያውቃል። እኛ ግን ገና ለምን ፈተና መጥተን ብለን እናለቅሳለን። ስለዚህ ነው ልጁ እንኳን እየተሰቃየ ይስቅ ነበር ከላይ እግዚአብሔር። ለምን? በሞቱ ድል ስለሚያደርግ፣ በስቃዩ ድል ስለሚያደርግ። ቺ ቤተ ክርስቲያን በምድር ላይ ዛሬ መከራ በዛባት። ለምን? የቤተ ክርስቲያኗ ክብር ሊገለጥ። አሜን በሉ እባካችሁ። የቤተ ክርስቲያኗ ክብር ሊገለጥ፣ ቤተ ክርስቲያኗ የበለጠ ክብር ልታገኝ፣ በበለጠ በጸኑ ሰዎች መካከል፣ ባለን ሰዎች መካከል ያለችው ቤተ ክርስቲያናችን የበለጠ እንድትጸና ዛሬ መከራ በዛባት። እግዚአብሔር ረሃብ ያመጣል፣ የእህልንም ኃይል ይሰብራል። ረሃብ የሚጠራው እግዚአብሔር ነው። እህልን የሚሰብረው እግዚአብሔር ነው። ለምን? ረሃብ ካልመጣ ዮሴፍ ከምድረ ግብፅ እስር ቤት አይወጣም። በእያንዳንዳችን የሕይወት ፈተና ውስጥ እግዚአብሔር የሚያመጣው ነገር እኛ የምንወጣበትን ነው። እግዚአብሔር የተመሰገነ ይሁን፣ ጸጋው ይብዛልን። ዛሬ እንዲያውም በርዕስ የምንጠቀመው አጠር አድርገን እግዚአብሔር ስለ እናንተ ይዋጋል። እስቲ በሉት አንድ ላይ። እግዚአብሔር ስለ እናንተ ይዋጋል። ጮክ በሉ። እግዚአብሔር ይዋጋል በሉ። እግዚአብሔር ይዋጋል። እግዚአብሔር ይዋጋል። እግዚአብሔር ይዋጋል። ጠላትንም ይጥላል። እግዚአብሔር አይሸነፍም። እግዚአብሔር ምርኮን ይመልሳል። እግዚአብሔር ድንቅ ነገርን ያደርጋል። ክብር ምስጋና ለአምላክ ይሁን። ደከማችሁ? በደንብ አመስግኑት፣ አመስግኑት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይዋጋል። እግዚአብሔር ያለው ሰው ደግሞ ያሸንፋል። እመቤቴ ቅድስት ድንግል ማርያም ዛሬ የድል ቀኗ ነው።
ገና ሳትወለድ ታቦተ ጽዮን፣ አጠር ለማድረግ ብዬ ነው። ገና እሷ ባልተወለደችበት ዘመን የእስራኤል ቅዱስ በመካከልሽ ከፍ ይላል አለላት ኢሳይያስ። የእስራኤል ቅዱስ በመካከልሽ ከፍ ይላል። አንቺ ጽዮን ደስ ይበልሽ፣ እልል በይ። ከጠዋት እስከ ማታ፣ ከትናንት እስከ ተነገ ወዲያ እስከ ፍጻሜ ደስታ ነው በምድር ላይ። ለምን? አንቺ ጽዮን ደስ ይበልሽ። በዚህ ምድር ላይ ያለን ሁሉ ጽዮን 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 የምንለው ለዚህ ነው። ለምን? በውስጧ ደስታ ስላለ። ለምን? በእሷ ዘንድ እግዚአብሔር ስለተወለደ። ስለዚህ ሁልጊዜ ወውእቱ ልዑል ሳረራ፣ ልዑል ላዘጋጃት ለጽዮን በእርሷ ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። የምን ትካዜ ነው? እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። እግዚአብሔር ይዋጋል። አምላካችን የተመሰገነ ይሁን። እንደውም አንዳንድ ጊዜ እኛ ልንዋጋ ስንነሳ ነው የምንሸነፈው፣ ተስፋ የምንቆርጠው። ሳራን ታስታውሷታላችሁ? የአብርሃም ሚስት ሳራ። ሳራ የአብርሃም ሚስት ነች። በጣም እግዚአብሔር የባረካት የወደዳት፣ እሱንም እግዚአብሔር የባረከው የወደደው። አብርሃምና ሳራ በልጅነታቸው ልጅ እንደሚወልዱ ይመኙ ነበረ። እግዚአብሔር መጣና በ75 ዓመቱ ወንድ ልጅ ትወልዳለህ አለው እግዚአብሔር አብርሃምን። አብርሃምም ደስ አለው፣ ግን በልቡ ሳቀ። በልቡ ምን አደረገ? ልብ በሉላችሁ ተከታተሉ። በልቡ ማለት ምን ማለት ነው? በውስጡ አይደል? የማሽሟጠጥ፣ አይሆንም የማለት፣ እግዚአብሔር የሚለው ምን አይነት ነገር ነው የማለት ያህል እንደሚያሸንፍ አላወቀም አብርሃም። አብርሃም እግዚአብሔር እንደሚያደርገው ገና አልተረዳም። ሳቀ። እግዚአብሔርም መሳቁን አወቀና እቤቱ ሄደ። ኧረ አምላካችን የተመሰገነ ይሁን። እየቀለድንበት እኮ እግዚአብሔር እያሾፍን እያሽሟጠጥን እኮ አይተውንም እግዚአብሔር። አብርሃም እየሳቀበት እያሾፈበት እግዚአብሔር አብርሃም ቤት ሄደ። መምሬ አድባር ዛፍ ስር አግኝቶ፣ የሚገርማችሁ እቤት ገብቶ ከበላ ከጠጣ በኋላ እግዚአብሔር ሚስት ወዴት ናት አለ። ሚስቴ በጓዳው ውስጥ ነች አለ። የዛሬ ዓመት ስንመጣ ወንድ ልጅ ትወልዳለች አለ እግዚአብሔር። ሳራስ አለቀሰች፣ ሳቀች? አቤት ሳቀች። ይሄ ሳቅ ግን የጤና ነው? ምክንያቱም ሳራ ያን ጊዜ የልጅ የመመኘቷን ሰዓት ደምድማለች፣ አልፏል። እኛ እንደዚህ ነና። እግዚአብሔር አያልፍም፣ ክብር አያልፍበትም። እግዚአብሔር የተመሰገነ ይሁን። አብርሃምም ሳቀ፣ ሳራም ሳቀች። ሳራ አላት እግዚአብሔር፣ ስቀሻልና ወንድ ልጅ ትወልጃለሽ፣ ስሙንም ይስሐቅ ትይዋለሽ፣ ደስታ ትይዋለሽ። በአንቺ ቤት ውስጥ ሐዘን የለም፣ በአንቺ ቤት ውስጥ መከራ የለም፣ በአንቺ ቤት ውስጥ ችግር የለም። ስለዚህ ሐዘን ከዚህ መከራ እንድትወጪ ይስሐቅ፣ ደስታ፣ ሳቅ የተባለው ልጅ ትወልጃለሽ። እግዚአብሔር እኮ በጣም እኮ ራሱ እኮ እግዚአብሔር እንዴት አድርጎ አብርሃምም ሳቀ፣ ሳራም ሳቀች። በሚስቁት ልክ ይስሐቅ አለና ሰጣቸው ልጅ። እግዚአብሔር የተመሰገነ ይሁን። ቸርነቱ ይብዛልን። አዎ ቸርነቱ ይብዛልን። እግዚአብሔር አያችሁ፣ እግዚአብሔር ይዋጋል። እግዚአብሔር ያሸንፋል። እኛ ግራ እጅ አናወጣም። የምን የቀኝና ግራ እጅ ማፍጨርጨር ነው? እግዚአብሔር ያሸንፋል። በቅዱሳኑ ያሸንፋል። በመላእክቱ ያሸንፋል። ቤተ ክርስቲያን አትሸነፍም። ዛሬ ብዙዎች የሚስቁባት አሉ። ዛሬ ብዙዎች የሚቀልዱባት አሉ። ዛሬ ብዙዎች አሮጌ ብለዋታል። ቤተ ክርስቲያን አሮጌም አይደለችም። ይሄማ ከሆነ ሳራ ራሷ እድሜዋ አልፎ ነበር እኮ። ለዚህ ነው የሳቀችው። አንድ የሆነ የማሽሟጠጥ አይነት ሳቅ አለ። እናቶቻችን ጋር እህቶቻችን ጋር በተለይ እንደው ኡኡቴ አይነት ነገር፣ የመጡበትን ፈርቶ አይሄዱም እንዴ? እንዴት እኔ እድሜ አርጅቶ አልፎ ወንድ ትወልጃለሽ ይለኛል፣ ማንን ለመሸንገል ነው ብላ ሳቀች ጓዳ ውስጥ። ለምን ሳቅሽ ሳራ? አይ አልሳኩም። ደግሞ የባሰ ውሸት ነው ይሄ ነው። ሴትዮዋ አሉ በጾም አባቴ የሚያርደው ሰንጋ በጾም በደብረ ዘይት፣ የደብረ ዘይት ዕለት የሚያርደው ሰንጋ በጣም በቃ መሄድ ያቅተዋል ምናምን አለች። እያሳመረች ነው ወሬዋን። እኩለ ጾም ነው አይደለም? ደብረ ዘይት ረስተዋለች። እሷ ለደብረ ዘይት የሚታረድ አድርገው ነው። እና እንዴ እኩለ ጾም እኮ ነው ደብረ ዘይት ነው አሏት። አይ አንዳንዴ በፍስክ ይውላል ብለውኛል አለች። ከዚህ ለመውጣት አንዳንዴ እኮ የምንሰራው ኃጢአት ስህተት ብቻ ሳይሆን ከዛ ለመውጣት የምናደርገው ችግር እፍረታችን። አረ እግዚአብሔር ከእንደዚህ አይነት ነገር ያውጣል። እግዚአብሔር ይህን እፍረት ይስበረው። እግዚአብሔር እኛ የሚያፍር የምታሳፍር እናት የለችንም። የሚያሳፍር ቤተ ክርስቲያን የለንም። የሚያሳፍሩ አባቶች የሉንም። በሁለት እግራቸው ቆመው የነገሩን አባቶች ነው ያሉ። ይገርመኛል። ሔዋን ያላት አዳም ሚስቱን አይደለም አይደለም? ግን ሔዋንን አይደለም ሔዋን ያላት እመቤታችን ቅድስት ድንግል ማርያምን ነው። ነግራችኋለሁ። የት አለች እሷ የሚል ነገር ካለ አለች በአምላክ ሕሊና። ክብር ምስጋና ለአምላክ ይሁን። እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ አስቀድማ ነበረች። እግዚአብሔር ያስቀድሞ ያለውን ያውቃል። ሳንፈጠር ያውቀናል፣ ስናልፍም ያውቀናል። ከዓለም በፊት ነበረ፣ ከዓለም በኋላ በፍጻሜ ይኖራል። ለምንድን ነው ሔዋን ያላት አዳም ስንል ያን ጊዜ እኮ አዳምና ሔዋን ተጣልተዋል። ለምን? አሳስታው አሳስታው። ምንም ሌላ ነገር አያስፈልግም። እንካ ብላለችው፣ የተከለከለውን ሰጠችው፣ ለእሷ ብሎ በላ፣ ከገነት ወጣ። አሳስታው። እርሷንም ሰይጣን አሳስቷል። ከስህተት ይሰውረን እግዚአብሔር። ታዲያ የት ሀገር ነው ስህተት የጣለች ሚስት፣ ሕይወቱን ያደናቀፈች ሚስት እንዲያው በዚህ ፈንታ አንቺ ከመጣሽ በኋላ ነው የከሰርኩት የሚሉ አሉ። ዛሬ አንቺን ካገባው ጀምሮ አንተን ካገባው ጀምሮ የሚባባሉ ባልና ሚስት ቢፎክሩ ሞልተዋል። እድላቸውን የዘጉ እግዚአብሔር እንደሚያኖራቸው የማያውቁ። አረ እግዚአብሔር ይቅር ይበለን። የሰው እድል በሰው አይደለም። አያቸው አዳም ሔዋን በድላው ሔዋን ጥላው በዚያ ሰዓት ላይ ስሟን ከውድቀት በኋላ ማን አለና ወጣላት? ሔዋን። ሔዋን ማለት ነው የሁሉ እናት።